ማንቸስተር ዩናይትድ ለሁለተኛ ተከታታይ ጊዜ በፕሪሚየር ሊጉ ተሸንፏል። በአዲሱ አሰልጣኝ ሩበን አሞሪም ለመፍረድ ጊዜው ገና ነው፣ ግን በትላንቱ ጨዋታ በጣም ተዳክሞ ተስተውሏል። ማንቸስተር ዩናይትድ በኦልትራፎርድ ሁለተኛ የፕሪሚየር ሊግ ጨዋታቸው ነበር ያደረጉት አዲሱ አሰልጣኝ። ባለፈው ሳምንት ኤቨርተንን 4-0 ያሸነፉበት ስታዲየም ላይ አሁን ደግሞ በኖቲንግሃም ፎረስት 3-2 ተሸንፈው ወጥተዋል። ማንቸስተር ዩናይትድ ትላንት ጨዋታውን manage ማድረግ በጣም ተቸግሮ እንደነበረ ተመልክተናል። ገና ሁለተኛው ደቂቃ ላይ ሚሊንኮቪች ከማዕዘን የተሻገረን ኳስ በግንባር ገጭቶ አስቆጥሮባቸዋል። ያው የቆመ ኳስ መከላከል የዚህ ቡድን ትልቅ ችግር መሆኑን ለሁለተኛ ጊዜ መመልከታችን ነው። በአርሰናሉ ጨዋታ ሁለቱም ጎሎች ከማዕዘን ተሻግረው ነበር የተቆጠሩበት። ከዛ ውጭ አርሰናሎች ያላስቆጠሯቸው በጣም አደገኛ ቆሙ ኳሶችም ተሞክሮባቸው እንደነበረ የሮቡ ጨዋታ ያስታውሰናል። ትላንትም የመጀመሪያው ጨዋታ ከቆመ ኳስ ነው የተቆጠረባቸውና ሩበን አሞሪም ዋና ስራቸው የቆመ ኳስ መከላከል ላይ መሆን እንዳለበት በደንብ የሚያሳይ ክፍተት ይመስላል። ሆይሉን 18ኛው ደቂቃ ላይ አቻ አድርጓቸው ነበር። አሌሃንድሮ ጋርናቾ የመታውን ኳስ ግብ ጠባቂው ስቴድ ሲመልሰው ሆይሉን ነጻ ነበረ። እሱ በቀላሉ አስቆጥሮ አቻ አድርጓቸው ነበር። የመጀመሪያው አጋማሽም በዚሁ አቻ ውጤት ነው የተጠናቀቀው። ከረፍት ሲመለሱ ኖቲንግሃም ፎረስቶች በፍጥነት የዩናይትድን የቤት ስራ ያከበዱ ሁለት ተከታታይ ጎሎችን አስቆጠሩባቸው። ሞርጋን ዋይት ጊብስ 47ኛው ደቂቃ ላይ ሁለተኛውን ጎል ወይም ደግሞ ኖቲንግሃም ፎረስትን ዳግም መሪ ያደረገች ጎል አስቆጠረ። ይቺ ጎል ስትቆጠር የአንድሬ ኦናና ስህተት በጣም ትልቅ አስተዋጽኦ ነበረው። እሱ ወደ ቀኝ ምን አይቶ እንደወደቀ፣ ወደቀ ለማለት ያስቸግራል። ብቻ ወደ ቀኝ ያለውን ቦታ ለመሸፈን በሄደበት ቅጽበት ኳሷ ግራ እግሩን ነክታ ነው በግራ በኩል የተቆጠረችውና ምን አይነት ጥረት እያደረገ እንደነበረ ለመገመትም፣ ምክንያቱም ገና ኳሱ አልተመታም፣ deflect ም አልተደረገም። ምን አይነት የጎል አጠባበቅ እንደሆነ ትላንት ያው የአንድሬ ኦናና በጣም ምርጡ ግብ ጠባቂ ነው። በዩናይትድ በኩል ብዙ ጨዋታዎችን አሸንፈው እንዲወጡ፣ ነጥብ ይዘው እንዲወጡ፣ ልዩነቱም እንዲጠብ በማድረግ በኩል አንድሬ ኦናና በጣም ትልቅ አስተዋጽኦ እየተወጣ ምርጥ ግብ ጠባቂ መሆኑንም በተደጋጋሚ እያሳየን ነው። በዚህ የውድድር ዓመት እንኳን በስድስት ጨዋታዎች ጎል ሳይቆጠርበት ወጥቶ እየመራ ያለው እሱ ነው። ግን ደግሞ አንዳንድ የሚሰራቸው ስህተቶች በጣም ያስቃሉ፣ ከሱ የማይጠበቁ ናቸውና የትላንቱ አሁን ሁለተኛ ጎል ሲቆጠርበት ለሱ ራሱ የገባው አይመስልም። ከዛም ከ70 ደቂቃ በኋላ 54ኛው ደቂቃ ላይ ክሪስ ውድ ሶስተኛ ጎል አስቆጠረና ኖቲንግሃም ፎረስቶች 3-2 መምራት ጀመሩ። ከዚህ በኋላ የዩናይትድ የቤት ስራ ማሳደድ ሆኗል። ምክንያቱም ሁለት ጎሎችን አስቆጥሮ ከዛ ወደ መሪነት የሚያመጣው ሶስተኛ ጎል ፍለጋ ላይ ነው ትኩረቱና በጣም ከባድ ይመስል ነበር። 8 ደቂቃ ብቻ ቆይተው ብሩኖ ፈርናንዴሽ 61ኛው ደቂቃ ላይ ግሩም ጎል አስቆጥሮ ማንቸስተር ዩናይትድ ልዩነቱን ማጥበብ ቻለ። ገና በጊዜ 30 ደቂቃ እየቀራቸው ነውና ጎሉ የተቆጠረው ዩናይትዶች ወደ አሸናፊነት ወይም ወደ አቻነት መምጣት የሚችሉባቸውን ተጨማሪ ጎሎች ሊያገኙ እንደሚችሉ ግምቶች ነበሩ። ያንን ማድረግ አልቻሉም። ብሩኖ ፈርናንዴሽ ከአማድ ዲያሎ የተሰጠውን ኳስ ከሳጥን ውጭ ነው አክርሮ በጣም ግሩም ጎል ነው ያስቆጠረው። ማንቸስተር ዩናይትድ ትላንት በአንጻራዊነት በተለይ ካርሰናሉ ጨዋታውን ሲጀምር በጣም ዝቅ ብሎ ተዳክሞ ነበር የጀመረው። ኖቲንግሃም ፎረስቶች ሮብ ዕለት በማንቸስተር ሲቲ መሸነፋቸውን እናስታውሳለን 3-0። ግን ትላንት በጣም ከፍ ብለው ነው ጨዋታውን የጀመሩት። ማንቸስተር ዩናይትድ በአርሰናሉ ጨዋታ የመጀመሪያው አጋማሽ ላይ በጣም ጥሩ ነበረ። ትላንት ደግሞ በተቃራኒው ኖቲንግሃም ፎረስት የመጀመሪያውን አጋማሽ በደንብ manage አድርገዋል። ማንቸስተር ዩናይትድ ደግሞ ኳስ እንኳን ተወስዶበት ነበር። በዚህኛው አጋማሽ አንጻራዊ የኳስ ቁጥጥር ብልጫን ከተመለከትን እንግዳው ቡድን የተሻለ ነበር። ማንቸስተር ዩናይትድ ወደፊት ሲሄድ አስፈሪ ቡድን አልነበረም። እንዳውም በውስን አጋጣሚዎች ኳስ ይዘው ወደ ዩናይትድ የግብ ክልል ሲያመሩ ያስፈሩ የነበሩት ኖቲንግሃም ፎረስቶች ናቸውና ዩናይትድ የቆመ ኳስ መከላከል፣ ወደ ሶስተኛ የሜዳ ክፍል የሚያደርጋቸው ሽግግሮች አስፈሪ ያለመሆን አሁን ላይ ያለው ትልቁ ችግር ነው። በሁለተኛው አጋማሽ ኳሱን ይዞ ያደገ እንቅስቃሴ ነበር ማድረግ የቻለው፣ ግን ያደገው እንቅስቃሴ አንድ ጎል አስቆጥሮለታል እንጂ ከዛ ውጭ አሸናፊ ወይም አሸናፊ የሚያደርገው ወይም ነጥብ እንዲጋራ የሚያደርገው ጎሎችን ማስቆጠር አልቻለም። አሁን ማንቸስተር ዩናይትድ በዚህ ዓመት ለሁለተኛ ጊዜ ተከታታይ የፕሪሚየር ሊግ ሽንፈት ገጥሞታል። 19 ነጥብ ይዞ ወደ 13ኛ ደረጃ ተንሸራቷል። በ37 ዓመት ውስጥ ከ15 ጨዋታ 19 ነጥብ ደካማው የዩናይትድ የነጥብ ስብስብ ነው። አሁን ከ top four ርቀቱ 8 ነጥብ ደርሷል። ባለፈው አርሰናልን ከመግጠሙ አስቀድሞ ከ top four የነበረው ርቀት 4 ነጥብ ነበር። አሁን በሁለቱ ተከታታይ ጨዋታዎች መሸነፉን ተከትሎ ይሄ ልዩነት ሰፍቷል ወደ 8 ነጥብ። ኖቲንግሃም ፎረስት አምስተኛ ደረጃ ላይ ተቀምጠዋል። ከማንቸስተር ሲቲ በ2 ነጥብ ብቻ ነው ያነሰው። ኖቲንግሃም ፎረስት በፕሪሚየር ሊጉ ወደ ኦልትራፎርድ አምርቶ ማንቸስተር ዩናይትድን ሲያሸንፍ በ30 ዓመት ውስጥ ይህ የመጀመሪያው ነው። ሩበን አሞሪም በሜዳው የሊግ ጨዋታ ሲሸነፍ በአንድ ዓመት ውስጥ ይህ ለመጀመሪያ ጊዜ ነው። ያው ግን ብዙ የሚያስደነግጥ ነገር እንዳልሆነ ተናግረዋል። በስፖርቲንግም ሳለሁ እንደዚህ አይነት ደካማ አጀማመር ነበረኝ፣ ከዛ በኋላ ነገሮችን ያስተካከልኩት የሚል አስተያየት ሰጥቷል። ማንቸስተር ዩናይትድ ቀጣይ ሳምንት በማንቸስተር ደርቢ ማንቸስተር ሲቲ ነው የሚገጥመው። ያው ማንቸስተር ሲቲ ሰሞንኛ አቋሙ ጥሩ አለመሆኑ ምናልባት ስጋት እንዳይፈጥርባቸው ሊያግዛቸው ይችላል። ትላንት ይጠበቁ የነበሩ ጨዋታዎች አሉ። ኤቨርተን ከሊቨርፑል ያደረጉት ጨዋታ በከፍተኛ ንፋስ ምክንያት ጨዋታው መሰረዙ እናስታውሳለን። ይህ የሜርሲሳይድ ደርቢ። በሴልኸርስት ፓርክ ማንቸስተር ሲቲና ክሪስታል ፓላስ ያደረጉት ጨዋታ አራት ጎሎች ተቆጥረውበት 2 አቻ ተጠናቋል። ሙኖዝ አራተኛው ደቂቃ ላይ ክሪስታል ፓላሶችን አቻ አደረገ። 30ኛው ደቂቃ ላይ ደግሞ ኤርሊንግ ብሮት ሃላንድ የማንቸስተር ሲቲን የአቻነት ጎል አስቆጥሮ ነበር። የመጀመሪያው አጋማሽን በዚህ ውጤት ነው የተጠናቀቀው። ከረፍት መልስ ላክሯ ክሪስታል ፓላስን ዳግም መሪ ያደረገች ጎል 56ኛው ደቂቃ ላይ አስቆጠረ። ሪኮ ሉዊዝ ደግሞ 68ኛው ደቂቃ ላይ ሲቲን በድጋሜ አቻ አደረገ። ከዚህ በኋላም ሲቲ ተጨማሪ ጎሎችን ለማግኘት ጥረቶችን ሲያደርግ ነበር። ሪኮ ሉዊዝ 84ኛው ደቂቃ ላይ በሁለተኛ ቢጫ ካርድ ወጥቶበታል። ቀሪ 6 ደቂቃዎችን በጎደሎ ተጫዋች ነው የጨረሰው ማንቸስተር ሲቲ። አሁን ሲቲ ባለፈው ሮብ ኖቲንግሃም ፎረስትን 3-0 አሸንፎ ወደ winning track ተመለሰ ተብሎ ነበር። ዳግም አሁንም ነጥብ ጥሏል። ከዘጠኝ ጨዋታ አሁን ያሸነፈው አንዱን ብቻ ነው። ማንቸስተር ሲቲ አራተኛ ደረጃ ላይ ተቀምጧል። አሁን እነ አርሰናልና ቼልሲ ዛሬ ስለሚጫወቱ እነሱ ካሸነፉ ልዩነቱ ይሰፋበታል። አንዳንድ ነጥብ ርቀት ላይ ነው አሁን የተቀመጠው። ግን እነሱ ዛሬ ከተጫወቱ ይህ ልዩነት ወደ አራት መስፋቱ አይቀርም። በቪላ ፓርክ አስቶን ቪላ ከሳውዝሃምፕተን ያደረጉት ጨዋታ ላይ አስቶን ቪላ 1-0 አሸንፏል። ብሬንትፎርድ ከኒውካስል ያልተጠበቀ ውጤት የተመዘገበበት ጨዋታ ነው። ብሬንትፎርድ 4-2 አሸንፏል። በኒውካስል በኩል ያው አሌክዛንደር አይዛክ ጎል አስቆጥሯል። በሳምንቱ አጋማሽ የአመቱን አዝናኝ ጨዋታ ያስመለከተን ኒውካስል ዩናይትድ አሁን ደግሞ በብሬንትፎርድ 4-2 ተሸንፏል። ዛሬም የፕሪሚየር ሊጉ ጨዋታዎች ይቀጥላሉ። ፉልሃም ከአርሰናል፣ ኢፕስዊች ታውን ከበርንማውዝ እንደዚሁም ሌስተር ሲቲ ከብራይተን በተመሳሳይ 11 ሰዓት ላይ የሚደረጉ ጨዋታዎች ናቸው። የፉልሃምና የአርሰናል ጨዋታ በፈጣን ስፖርት ዩቲዩብ ቻናልን በቀጥታ ትከታተሉታላችሁ። ቶትናም ከቼልሲ የሳምንቱ ታላቅ ጨዋታ የለንደን ደርቢ 1 ሰዓት ከ30 ላይ በቶተንሃም ሆትስፐር ስታዲየም ይደረጋል። በስፔን ላሊጋም ትላንት መሪዎቹ ቡድኖች ጨዋታቸውን አድርገው ነበር። ሪያል ቤቲስን ከሜዳ ውጭ የገጠመው ባርሰሎና 2 አቻ ጨዋታውን አጠናቋል። ባለፈው ሳምንትም በነጥብ ጥሎ እንደነበር እናስታውሳለን። ሮበርት ሌቫንዶቭስኪና ፌራን ቶሬስ ናቸው ለባርሴሎና ጎሎችን ያስቆጠሩት። ሌላው ጨዋታ ሂሮናን ከሪያል ማድሪድ ያገናኘው ጨዋታ ነበር። ሪያል ማድሪድ 3-0 አሸንፏል ከሜዳ ውጭ። ጁድ ቤሊንግሃም፣ አርዳ ጉለር እና ኪሊያን ምባፔ ናቸው ለሪያል ማድሪድ ጎሎችን ያስቆጠሩት። ያው በሳምንቱ አጋማሽ ሪያል ማድሪድ ነጥብ መጣሉን እናስታውሳለን እንጂ ይህንን ልዩነት ባስተካከለ ወይም ደግሞ ወደ ደረጃ ሰንጠረዡ አናት በመጣ ነበር። ባርሰሎና 38 ነጥብ አለው ከ17 ጨዋታ፣ ሪያል ማድሪድ ደግሞ 36 ነጥብ አለው። ግን ያደረገው 16 ጨዋታ ነው። አንድ ቀሪ ጨዋታ ይኖረዋል። ስለዚህ ያችን ቀሪ ጨዋታ ካሸነፈ ወደ መሪነት መምጣት ይችላል። በጀርመን ቡንደስሊጋ የተደረጉ የትላንት ጨዋታዎችን ስንመለከት ባየር ሚዩኒክ በአሸናፊነቱ ቀጥሏል። የቪንሰንት ኮምፓኒ ቡድን ባየር ሚዩኒክን ወደ ሻምፒዮንነት እየመራው ወይም በመሪነቱ አስቀጥሎታል። ትላንት በሜዳው አሊያንዝ አሬና ሄደንሄምን በገጠመበት ጨዋታ 4-2 አሸንፏል። ባየር ሊቨርኩሰንም ከሴንት ፓውሊ በተገናኘበት ጨዋታ 2-1 አሸንፎ ወጥቷል። ኤንትራክት ፍራንክፈርት ከኦግስቡርግ 2 አቻ ነው የተለያዩት። እንደዚሁም ሌይፕዚሽ ከሜዳ ውጭ ሆልስቴን ኬልን 2-0 አሸንፎ ተመልሷል። ቦሩሲያ ሞንቸንግላድባህ ከቦሩሲያ ዶርትሞንድ ያደረጉት ጨዋታ በአቻ ውጤት 1 አቻ ተጠናቋል።